በኢትዮጵያ ከ95% በላይ የግብርና ምርት አሰባሰብ በባህላዊ መንገድ የሚመራ ነው። ይህ መንገድ ደግሞ ምርታማነቱ እጅግ ዝቅተኛ በሆነው ግብርና ሌላ ፈተናን የደቀነ ሆኖ ይስተዋላል። የግብርና ምርት ከእርሻ አንስቶ እስከ ተመጋቢው ገበታ እስኪደርስ የሚያልፋቸው ሂደቶች በርካታ መሆኑ ሳይዘነጋ በምግብ ዋስትና ራሷን ለመቻል ዳገት ለሆነባት ኢትዮጵያ የድህረ ምርት ብክነት በእንቅርት ላይ ጆሮ ደግፍ ሆኖባት ይስተዋላል። በችግሩ ዙሪያ ባለድርሻ አካላትን ያሳተፈ የግንዛቤ ማስጨበጫ መድረክ ለ3 ቀናት በአዲስ አበባ እየተካሄደ ነው። በመድረኩ ላይ የተገኙት ረዳት ፕሮፌሰር ስራው ድንቅ ፍቅረ ኢየሱስ ስለ ድህረ ምርት ብክነት እንዲህ ይላሉ።
ያመረትነውን ምግብ ሰዎችን እንመግብ፣ ተውሳኮችን፣ pest ኦችን አንመግብ። ማምረት ያለብን ለሰው ነው እንጂ አበስብሶ ለመጣል መሆን የለበትም። አበስብሰን ስንጥል ሰው መብላት የነበረበትን ጠቃሚ ነገር ገንዘብ፣ ጊዜ፣ ውሃ፣ nutrition ነው እያባከንን ያለ ነው እና ያመረትነው ለራሳችን ነው። ስለዚህ እኛ እንመገበው። ሁሉም ተረባርቦ ይህንን ብክነት ይቀንስ። በተለይ ደግሞ እንደኛ አይነት ሀገር stunting፣ ይሄ መቀንጨር 38% አካባቢ ነው። ምግብ ያስፈልገናል፣ መብላት አለብን፣ ማባከን የለብንም።
የኢትዮጵያ የድህረ ምርት ማኔጅመንት ሶሳይቲ ፕሬዝዳንት የሆኑት ፕሮፌሰር አሊ መሐመድ የድህረ ምርት ብክነት በቀጥታ ከምግብ ገበታ ተያያዥ ነው ባይ ናቸው።
እንደኛ ሀገር ስንወስድ በሰብል እስከ 35%፣ ከ25 እስከ 35% እየባከነ፣ በአትክልትና ፍራፍሬ 51% እየባከነ፣ በእንስሳት ተዋጽኦ እስከ 15% እየባከነ ይሄ ምግብ ገበያ አይደርስም ማለት ነው። ገበያ ለመድረስ ብቻ አይደለም፣ ለበላተኛው አይደርስም ማለት ነው። ይሄ ገበያ ላይ አለመድረሱ ሁለት ተጽዕኖዎች ይኖሩታል። አንደኛ በዋጋው ላይ ትልቅ ተጽዕኖ ይኖረዋል። ደህና አቅርቦት ቢኖር ኖሮ ዋጋው ይቀንስ ነበረ። ነገር ግን ዋጋው ይጨምራል ማለት ነው።
በችግሩ ዙሪያ ዋነኛ ባለድርሻ አካል የሆነው የግብርና ሚኒስቴርም በቀጣይ 10 ዓመታት ስትራቴጂካዊ እቅድ አካል ያደረገው የድህረ ምርት ብክነት በቀጣይም የሚሰራበት ስለመሆኑ በመድረኩ ተነስቷል።
መንግስት የድህረ ምርት ብክነት ስትራቴጂክ በሆነ መልኩ ለመቀነስና የምርቶቻችንን ተወዳዳሪነት ለማጎልበት ብሔራዊ የድህረ ምርት አያያዝ ስትራቴጂ ለእህል ሰብሎች አዘጋጅቶ ወደ ስራ ገብቷል። ከዚህም ባለፈ የሆርቲካልቸር ሰብሎች የድህረ ምርት ብክነት ለመቀነስ ብሔራዊ የሆርቲካልቸር ሰብሎች ልማትና ግብይት ስትራቴጂ መሪ አጀንዳ ሆኖ ተቀርጿል።
ከግብርና ሚኒስቴር የተገኘው መረጃ እንደሚያሳየው በዘንድሮ ዓመት 13.5 ሚሊዮን ሄክታር መሬት በሰብል የተሸፈነ ሲሆን ከዚህም 382 ሚሊዮን ኩንታል ምርት ይሰበሰባል ተብሎ ይጠበቃል። ወቅቱን ካልጠበቀ ዝናብ፣ ከግሪሳ ወፍና የአንበጣ መንጋ ተርፎ ለመሰብሰብ የሚበቃው ሰብል በአማካይ በኩንታል 25 ኪሎ ግራም ለብክነት መዳረጉ ሲታሰብ የመፍትሄ እርምጃዎችን ጎን ለጎን ማስኬዱ የግድ ይላል።